ግንብ ነውና እስከ ዛሬም እርሱን ጠርቶ ማንም አላፈረምና። በኪሩቤል የሚኖረው ሁሉን ተስፋ ስለሰጠኝ ታምኜ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔር አምላካችን የተመሰገነ ይሁን። በጣም ከምወዳቸው መዝሙሮች አንዱ ይሄ ምስጋና የሚገባውን እግዚአብሔርን እጠራለሁ የሚለው የወንድማችን ተስፋዬ ጋቢሶ መዝሙር ነው። ወንድማችን አብድናጎም ደግሞ ብዙ ነገር አስገብቶ የሌሎቹንም ጨምሮ ዘምሮታል። ያው ዩቲዩብ ሄዳችሁ የነሱን የፌስቡክ ማነው የዩቲዩብ ቻናሎች subscribe በማድረግ በመከታተል ለእነሱም በረከት ሆኗቸው። እግዚአብሔር አምላክ የተባረከ ይሁን። የጌታ ጸጋ ይብዛላችሁ። ዛሬ የምናየው ክፍል ራእይ ምዕራፍ 1 ቁጥር 12 ነው። ራእይ ምዕራፍ 1 ቁጥር 12 ላይ እኔም የሚናገረኝን ድምፅ ለማየት ዞር አልሁ፣ ዞር ባልሁም ጊዜ ሰባት የወርቅ መቅረዞችን አየሁ የሚል ቃል አለ። ስለዚህ ሰባት የወርቅ መቅረዞቹን ጊዜ ካለ እናያቸዋለን። ሰላም እህቴ ፍቅርተ፣ እንኳን ደህና መጣሽ። የሚናገረኝን ድምፅ ለማየት ዞር አልሁ። ድምፅ አይታይም፣ ግን የሚናገረውን ያን ድምፅ የሚያወጣውን ለማየት ዘወር ማለቱን የሚያሳይ ነው። ጸልየን ወደ ትምህርቱ እንገባለን። ጌታ ደግሞ እንደሚያስተምረን በጣም አምናለሁ። ምክንያቱም ከጌታ ጋራ ከመጽሐፍ ቅዱስ ጋራ ጊዜ ወስጄ ስለሆነ የምመጣው ቢያንስ አንድን ሰው ጠቅሞ ለውጥ አምጥቶ በረከት ወደ ቤተ ክርስቲያን አስገብቶ እንደሚያልቅ ትምህርቱ በጣም ተስፋ አለኝ። እግዚአብሔር አምላክ ይባርካችሁ። ጸልየን እንጀምራለን። ልዑል እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። እግዚአብሔር መልካም ነው ተብሎ ተጽፏል። በመከራም ቀን መሸሸጊያ ነው ይላል ቃልህ። እግዚአብሔር አምላካችን ሆይ በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት ተብሎ እንደተጻፈ በአንድም በሌላም መንገድ እና ምክንያት አንተን የሚጠሩ ቅዱሳን ብዙ ናቸው። አባታችን ሆይ በሰማይ የምትኖር የልጆችህን ድምፅ ሰምተህ ለሁሉም እንደ ጥያቄያቸው እንደ ጸሎታቸው እግዚአብሔር ሆይ እንድትገናኛቸው በጌታ በኢየሱስ ስም ጸልያለሁ። አንተ የሰማይ አባታችን ነህ። የሰማዩ አባታችሁማ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ተብሎ ተጽፏል። አባታችን ሆይ አንተ ከኛ ጋር ስለሆንክ እናመሰግንሃለን። በእውነትና በመንፈስ እናመልክሃለን፣ እንከተልሃለን። የኔ ምኞት የኛ ምኞት ክርስቶስን እየመሰልን መለወጥ ነው። ጌታ ኢየሱስ ክርስቶስ ሆይ በሰማያዊ በረከት የባረከን እናመሰግንሃለን። ወገኖቼ discuss ሲያደርጉ እንደነበረው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ ተብሎ እንደተጻፈ የበረከት ሁሉ አምላክ የሆንክ እግዚአብሔር እንድንረዳው አድርገህ እንዲገባን አድርገህ ካንተ መሆኑን አውቀን እንድናመሰግንህ አድርገህ እያንዳንዳችንን እንድትባርከን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ይህን ቃል አስተምረን፣ ወደ አንተ ማየት እንዲሆንልን፣ አንተን ማወቅ እንዲሆንልን በጌታ በኢየሱስ ስም እንጸልያለን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። አሁን የመጣችሁም እንኳን ደህና መጣችሁ። ራእይ ምዕራፍ 1ን ከቁጥር 10 ጀምሬ ላንብበው፣ ምክንያቱም ቁጥር 12ም አብሮ የተያያዘ ስለሆነ እንደዚህ ይላል። በጌታ ስም አነባዋለሁኝ። በጌታ በጌታ ቀን በመንፈስ ነበርኩ፣ የመለከትን ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ይህን በደንብ አይተነዋል። የመለከት ድምፅ የሚመስል ታላቅ ድምፅ ከበስተኋላ ሰማሁ። ከበስተኋላ መስማት ምን እንደሆነ ተነጋግረናል፣ ደግሞ እንነጋገራለን ዛሬም። ድምፁም የምታየውን በጥቅልል መጽሐፍ ጽፈህ፣ ድምፁ ትእዛዝ ነበር። ትእዛዙም በመጽሐፍ ላይ ጽፈህ፣ በጥቅል መጽሐፍ ላይ ጽፈህ በኤፌሶን፣ በሰምርኔስ፣ በጴርጋሞን፣ በትያጥሮን፣ በሰርዴስ፣ በፊላዴልፊያ እና በሎዶቅያ ወደሚገኙት ወደ ሰባቱ፣ ለምን ቁጥሯን እንደጠራት ራሱ አሁን ይገባኛል። ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይልና ዛሬ የምናየውን ክፍል እናገኛለን። እኔም የሚናገረኝን ለማየት ዞር አልሁ። ዞር ባልሁም ጊዜ ሰባት የወርቅ መቅረዞችን አየሁ ይላል። እኔም የሚናገረኝን ለማየት ዘወር አልሁ። ይህ እንደ መለከት የሆነው ድምፅ ወደ ዮሐንስ የመጣው ከበስተኋላው ነበረ። የሚናገረው ሰው ከኋላው ነበረ። ስለዚህ የሚናገረውን ለማየት የግድ ዞር ማለት ነበረበት። ከበስተኋላችሁ ሰው ቢጠራችሁ ወይም ቢያናገራችሁ የግድ ዞር ብላችሁ መመልከት አለባችሁ። ዮሐንስም ፊቱ ወደ ሌላ በነበረበት ጊዜ ከኋላው ስለተናገረው ወደሚናገረው ጌታ መዞር ነበረበት። ለዚህ ነው ከቁጥር 10 የጀመርኩት። ቁጥር 10 ላይ እንደተመለከትነው ድምፁን የሰማው ከበስተኋላው በመሆኑ መዞር ነበረበት። የጌታን ድምፅ ከበስተኋላ መስማት ማለት ምን ማለት እንደሆነ ባለፈው ሳምንት አይተናል። የጌታ ድምፅ ከበስተኋላ ከተሰማ ምን ማለት ነው ትርጉሙ ብለን ነበረ። ቤተ ክርስቲያንን ከተኛችበት ለማንቃት፣ በድካም ውስጥ ያሉትን ቅዱሳን ለማበረታታት፣ ከእግዚአብሔር ፈቃድ ርቀው የሄዱትን ለመመለስ ነው ብለን ነበር። ይሄን ኢሳይያስንም አቅርበን አይተናል። ሰላም ጥሩዬ። የኢሳይያስንም ትንቢት ውስጥ ያለውን የተጻፉትን መርምረናል። እግዚአብሔር ከኋላ ተናገረኝ ብለው በሚናገሩበት ጊዜ ምን ጊዜም ካሉበት ውድቀት ለማንሳት የሚናገርበት ጊዜ ነው። እግዚአብሔርን ፊት ለፊት የማያዩበት ጊዜ ሆነና እግዚአብሔር አምላክ ከኋላ ሆኖ ይጣራል፣ ይከተላል። የኢሳይያስ 49 ላይ ባለፈው እንዳየነው የሚናገረውም በዚህ context፣ አሁን በምናየው ክፍል context ካየነው እግዚአብሔር ከኋላ ይናገረኛል ማለት ቤተ ክርስቲያንን ከተኛችበት ተነሽ ለማለት መጥቷል ማለት ነው። ማን? ጌታ ኢየሱስ። የደከሙትን ክርስቲያኖች ለማበረታታት መጥቷል ማለት ነው። ማን? የናዝሬቱ ኢየሱስ። ከእግዚአብሔር ፈቃድ እርቀው የሄዱትን ለመመለስ መጥቷል ማለት ነው። ማን? የናዝሬቱ ኢየሱስ። ምክንያቱም ፊታቸው ወደ ጌታ ስላልነበረ ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ጌታ ጥሪ ነው እያቀረበ ያለው። እዚህ ላይ ያለው ቃል ይሄ ዞር ብዬ የሚለው፣ ዞር አልሁ የሚለው ቃል ኤፒስትሮፍን ይሉታል በግሪክኛው። በዕብራይስጡ ከአማርኛ ጋር ይመሳሰላል። ሹቭ ነው የሚለው፣ ሹፈው እንደምንለው ማለት ነው፣ ተመልከተው ለማለት። ይሄ እዚህ ላይ ያለው የግሪክኛው ቃል ዞር አልሁ የሚለው በቀጥታ ስንተረጉመው በአካል መዞርን ብቻ ሳይሆን፣ ተመልከቱ፣ በአካል ዞር ብሎ መመልከትን ብቻ ሳይሆን attention ኣችንን፣ ትኩረታችንን ጠቅላላ የሳበ ሁኔታ ነው ያለው ማለት ነው። ዮሐንስ በአካል ብቻ አይደለም የዞረው፣ የሚናገረውን ለማየት attention ኑ ሁሉ ተወስዷል ማለት ነው። Attention ኑን፣ ትኩረቱን ጠቅላላ የት አድርጓል? ወደሚናገረው አድርጓል ማለት ነው። ወደ ጌታ ኢየሱስ ክርስቶስ አድርጓል ማለት ነው። ጌታ ተናገረኝ ዞር ብዬ አየሁት አይደለም። ጌታ ተናገረኝ፣ ለሚናገረኝም ቃል የሚናገረኝንም ኢየሱስን ለማየት ሙሉ ለሙሉ ትኩረቴን፣ attention ኔን እሱ ላይ ያደረግኩ ማለት ነው። ይህ ዞሮ ከማየት ያለፈ ሙሉ ለሙሉ ቀልቡን ወደሱ የመሳቡን የሚያሳይ የሚያስረዳ ቃል ነው። ስለዚህ በዚህም ዘመን በእናንተ ቤተ ክርስቲያን፣ በእኔ ቤተ ክርስቲያን፣ በእኛ ቤተ ክርስቲያን በዚህም ዘመን ወደ ጌታ ዘወር ማለት አለብን ብዬ አስባለሁ። ቤተ ክርስቲያን ትኩረቷን ወደ ጌታ ኢየሱስ ክርስቶስ ማድረግና መንፈስ የሚናገረውን መስማት አለባት ብዬ አስባለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ እየተባለ እንደተጻፈው ዛሬ እግዚአብሔር ለቤተ ክርስቲያናችሁ ወይም ለግል ሕይወታችሁ የሚናገራችሁን ለመስማት ልባችሁን መስጠት አለባችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ይሄን በማድረግ ይረዳናል። ስለዚህ ቤተ ክርስቲያን በዚህም ዘመን ወደ ጌታ ኢየሱስ ክርስቶስ ዘወር ማለት አለባት ብዬ ስናገር ትኩረቷ በሙሉ ወደ ጌታ ኢየሱስ ክርስቶስ መሆን አለበት እያልኩ ነው ያለሁት። ወደ ቤተ ክርስቲያን ምን ለማየት ነው የምንሄደው? ቤተ ክርስቲያን አሁን ትኩረቷ ምን ላይ ነው? በጣም ከተወደዱ አገልጋዮች መካከል አንዱ ዴቪድ ዊልከርሰን ነበሩ። አለምዬ ቢኖር ደስ ይለኝ ነበር፣ እሱ ያውቃቸዋል። በጻፉት መጽሐፍ ላይ አንድ ጊዜ ሳነብ ምን ይላል? አንድ ጊዜ ወደ አንድ ቤተ ክርስቲያን ወደ ተሰራ ህንፃ ምርቃት ሄድኩኝ አሉ። ለቤተ ክርስቲያኑ ለጸሎት ቤት ወደ ተሰራው ህንፃ ምርቃት ሄድኩና ንግግር እንዳደርግ ተጠየቅኩ። ንግግር አድርጌ ስጨርስ እንደገና ደግሞ አሉ ፓስተሩ ወደ ቢሮ አስገባኝና ሌላ ፕላን ዘረጋሉ። ሌላ ፕላን ዘረጋና አሁን ደግሞ ልናሰራው ያሰብነው ይሄን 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 ነው፣ ተመልከተው፣ እንደዚህ አይነት ህንፃ ያለው፣ እንዲህ አይነት luxury የሆነ ዕቃ ያለው እንደዚህ። አንተ የኢየሱስ ክርስቶስ አገልጋይ ነህ ወይንስ የህንፃ አርክቴክት ነህ ብዬ ጠየቅኩት አሉ። ኢየሱስ የጠራህ አርክቴክት እንድትሆን ሳይሆን ኢየሱስ የጠራህ ህዝብህን እንድትጠብቅ ነው ማለታቸው ነው። ይሄን መጽሐፋቸው ላይ አንብቤያለሁ። ቤተ ክርስቲያን ዛሬ ትኩረቷ ምን ላይ ነው ብንል በተለያየ አቅጣጫ የተለያየ ነገሮችን ማንሳት እንችላለን። ስለዚህ ጌታ ኢየሱስ ዛሬም ከኋላ ይጣራል፣ ከኋላ ይጣራል። ለምን? ለምን? የደከሙትን እንደገና ለማበርታት ከኋላ ይጣራል። ቤተ ክርስቲያንን ለማንቃት ዛሬም ጌታ ኢየሱስ ክርስቶስ ከኋላ ይጣራል። ከጌታ ፈቃድ ርቀው የሄዱትን ለመመለስ ጌታ ዛሬም ከኋላ ይጣራል። ለምን? ፊታችንን ወደ ሌላ ስላደረግን ማለት ነው። ፊታችንን ወደ ሌላ ስላደረግን ከኋላ ይጣራል። በዚህ ዘመን ብዙ ጊዜ እኛ በየቤተ ክርስቲያኑም ቢሆን፣ ይቅርታ፣ ዛሬ በዚህ ዘመን ማለት ስላበዛው፣ ዛሬም በየአብያተ ክርስቲያናችን even በግል ህይወታችን ጌታ ተናገረን እያልን ብዙ ጊዜ ስንናገር እንሰማለን። ሆኖም አብዛኞቻችን ወደ ተናገረን ወደ ጌታ ወደ እርሱ ዘወር ከማለት ይልቅ ጌታ የተናገረንን ለሌሎች ለመንገር ስንሮጥ ነው የምንገኘው። ዮሐንስ ግን የተናገረውን ወደ ኤፌሶን ወደ ሰምርኔስ ምናምን አለው እንጂ እንደዚያ ስላለው እዚያ ላይ አልቆመም። ወደሚናገረው ነው ዞር ያለው። ለምን? ወደ ጌታ attention ኑን ማድረግ ፈልጓል። ጌታ ተናግሯል። እንግዲያ ሙሉ ለሙሉ attention ህ ጌታ ኢየሱስ ላይ ይሁን። Attention ሽ ሙሉ ለሙሉ ቀልብህ፣ ቀልብሽ፣ ትኩረትህ፣ ትኩረትሽ ጌታ ኢየሱስ ክርስቶስ ጋር እንዲሆን ጌታ ይርዳሽ። ስለዚህ ስላየነው ራእይ ለመናገር ከመሮጥ ይልቅ ወደ ተናገረን ወደ እርሱ ወደ ጌታ ዘወር ማለታችን የበለጠ መልካም ነው ብዬ አስባለሁ። የበለጠ መልካም ነው። ጌታ ገለጠልን ያልነውን ጉዳይ ለአገልግሎታችንና ለመንፈሳዊ ሕይወታችን መታነጽ መጠቀም ነው እንጂ ያለብን ያን ለማውራት መሮጥ አይደለም። ጌታ ሲናገረን የተናገረን እርሱን ጌታን ለማየት በእውነት ጌታ ያብቃን። ጌታ ተናግሮሃል? አዎ። እንግዲያውስ የተናገረህን ኢየሱስን ለማየት እግዚአብሔር ያብቃህ። ወንድሜ ደረጀ እንኳን ደህና መጣ። ጌታ ተናግሮሻል። እንግዲያውስ የተናገረሽን ኢየሱስን ለማየት ጌታ ያብቃሽ። ለዚህ ነው ዮሐንስ ልክ ጌታ እንደተናገረው በመለከት በሚመስል ድምፅ እንደተናገረው ዮሐንስ ያደረገው ነገር ቢኖር እኔም የሚናገረኝን ድምፅ ለማየት ዘወር አልሁ። ሙሉ ለሙሉ attention ኔም concentration ኔም እሱ ላይ ሆነ ነው እያለ ነው ያለው።
ባለፈው አንዳንድ ብዙ ጊዜ የምናገረውን ነገር ነግሬያችሁ ነበረ። እሱም የሐዋርያው ቅዱስ ጳውሎስ ጉዳይ ነው። ገላትያ ላይ የጻፈው ከ14 ዓመት በፊት፣ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ የጻፈው ከ14 ዓመት በፊት ወደ ገነት ወደ ሶስተኛ ሰማይ ተነጥቆ እንደነበር ነገረን። 14 ዓመት ሙሉ ግን ያን አልተናገረም። ለምን? እሱ ገና ከጌታ ስላየ ስለሰማ ብቻ ለመናገር አልሮጠም። መጀመሪያ ወደ ጌታ፣ እዛም በደማስቆም ሲያገኘው ጌታ ሆይ ምን አደርግ ዘንድ ትወዳለህ? ጌታ ታይቶኛል፣ ዓይኔን ቅርፊት አደረገው፣ ደግሞ እፈወሳለሁ ምናምን እያለ አልሮጠም። እግዚአብሔር ሲናገረን ወደ እግዚአብሔር ለማየት እግዚአብሔር አምላክ ጸጋውን ያብዛልን፣ ለዚያም ያብቃን ወገኖች ሆይ። አሁን ወደሚጻፍላቸው ወደ ሰባቱ አብያተ ክርስቲያናት ስንመለከት ከሁለቱ ከሰምረኔስና ከፊላዴልፊያ ቤተ ክርስቲያን በቀር ሁሉም የሚነቀፍ ነገር አላቸው። ሁሉም። ለዚህ ነው ጌታ ከኋላ የሚናገረው። አምስቱም የሚነቀፍ ነገር አላቸው። ለምሳሌ የሚገርማችሁ ግን የሚነቀፍ ነገር እያለባቸው የሚነቀፍ ነገር እንዳለባቸው ግን አያውቁም። እንዲያውም አንዳንዶቹ ራሳቸውን በጣም ጥሩ ቤተክርስቲያን አድርገው ይቆጥሩ ነበር። ለምሳሌ የኤፌሶንን ቤተክርስቲያን እንውሰድ። የኤፌሶን ቤተክርስቲያን ብዙ መንፈሳዊ በረከቶች ያሉባት፣ ብዙ አዋቂዎች ያሉባት ቤተክርስቲያን ነች። ስንደርስ በደንብ እናየዋለን። ስንደርስበት በደንብ እናየዋለን። ግን በጣም ብዙ መልካም ነገሮች ያለባት ቤተክርስቲያን ነች። ነገር ግን በጣም አስፈላጊ የሆነው የቀደመው ፍቅር የለባትም። የቀደመው ፍቅር በእርሱ አልተገኘም። ብዙ ነገር እኮ ማየት ትችላላችሁ። ራእይ ምዕራፍ 2 ቁጥር 1 ላይ ሄዳችሁ ስታነቡ ጌታ ኢየሱስ ክርስቶስ ምን ይላቸዋል? ስራህን አውቃለሁ፣ ጥረትህን አውቃለሁ፣ ትዕግስትህን አውቃለሁ፣ ከሰዎችም ትዕግስትህን አውቃለሁ፣ ክፉዎችን ችላ ብለህ እንዳላለፋቸው ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ እንዳገኛቸው አውቃለሁ። እንዲያውም ይደረድረዋል። ሰባት አውቃለሁን ይነግራቸዋል። ነገር ግን የምነቅፍብህ ነገር አለ። ምን? የቀደመውን ፍቅርህን ትተሃል። ስለዚህ ጌታ ምን ይላል? ከኋላ ሆኖ ይጣራል። እኔ በጣም የምመኘው በዚህ ዘመን ነቢይ ድክመታችንን የሚነግረን እንደዚህ ወይ እንደነ ሰምረኔስ መልካሙን ነገራቸውን የሚነግራቸው ወይንም ደግሞ እንደነ ሎዶቅያ ውድቀታችንን የሚነግረን ያስፈልገናል። ምክንያቱም እኛ ራሳችን አሁን አለሁበት የምንለው ሁኔታ የምናስበውን አይነት አይደለም። የሚነቀፍ እንዳለባቸው እንኳን አያውቁም ነበር አምስቱ። የኤፌሶን ቤተክርስቲያን የሚመሰገን ስራ ቢኖራትም የቀደመውን ፍቅሯን ትታለች። አሁን እንደነገርኳቸው የጴርጋሞን ቤተክርስቲያን የበለዓምንና የኒቆላውያንን ትምህርት ይናለን። የበለዓም ገንዘብን በመመኘት የሆነ ትምህርት፣ የኒቆላውያን ምን አለበት እየተባለ የሚስፋፋ ኃጢአትን የሚያስተምር ትምህርት። የጴርጋሞን ቤተክርስቲያን እነዚህ ትምህርቶች እያሉባት እነዚህን ሰዎች አቅፋ ይዛ ምንም እንዳልተፈጠረ ቁጭ ብላለች። የቲያጥሮን ቤተክርስቲያን በኤልዛቤል ትምህርት አገልጋዮቿ ሁሉ ሴስ ነው፣ ብዙዎቹ ሴስ ነው፣ እያየች እንዳላየች በመሆን ሐሰተኛዋን ነብይ ኤልዛቤልን ቸል ብላለች። የቲያጥሮን ቤተክርስቲያን ሐሰተኛዋን ነብይ ቸል ማለት ብቻ አይደለም፣ ሴሰኝነት በአገልጋዮች መካከል እየተስፋፋ ዝም ብላለች። ማን? የቲያጥሮን ቤተክርስቲያን። የሰርዴስ ቤተክርስቲያን ሕያው ለመሆኗ ስም አላት። ሰው ሁሉ ማን እንደ ሰርዴስ ቤተክርስቲያን ይላል። ጌታ ኢየሱስ ግን ሞታለች ይላል። ሕያው ለመሆንህ ስም አለህ፣ ነገር ግን ታውቃላችሁ ሞተሃል ነው የተባሉት። የሎዶቅያ ቤተክርስቲያን ሀብታም ነኝ፣ ባለጸጋ ነኝ፣ I'm successful፣ በጣም ተሳክቶልኛል ትላለች። ጌታ ኢየሱስ ክርስቶስ ግን ሲያያት በመንፈሳዊ ዓይኑ ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆተች እንደሆነች ነው ያያት። እንደዛ ነው የሚለው። ሀብታም ነኝ ባለጸጋ ነኝ ትላለህ፣ ነገር ግን ብሎ ጌታ ኢየሱስ ክርስቶስ ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ መሆንህን አታውቅም አያውቁም። እነሱ የተሳካላቸው ክርስቲያኖች እንደሆኑ ነው የሚያውቁት። ጌታ ግን በመንፈስ ሲያያቸው የተጎሳቆሉ፣ በመንፈሳዊ ነገራቸው የተጎሳቆሉ፣ በመንፈሳዊ ነገራቸው ምስኪን ማለት እርዳታ የሚያስፈልጋቸው፣ በመንፈሳዊ ነገራቸው ድሃ። የሰምርኔስ ቤተክርስቲያን እኮ ድሃ ነህ ነገር ግን ሀብታም ነህ ተብለዋል። የሎዶቅያ ግን ሀብታም ነኝ ትላለህ ነገር ግን ድሃ ነህ ተብለዋል። መንፈሳዊ በረከት፣ መንፈሳዊ ብልጽግና በገንዘብ እንደማይለካ እዚህ ላይ ታያላችሁ። ስንደርስበት በደንብ እናየዋለን፣ እንመለከተዋለን። የሎዶቅያ ቤተክርስቲያን በመንፈስ መቃጠል ሲገባት ጌታ ኢየሱስ ክርስቶስ ግን ለብ ብላ ስላስቸገረችው ሊተፋት ደርሷል። ይሄ ሁሉ ሲደርስባቸው ምንም እንዳልተፈጠረ ተቀምጠዋል። Just እስቲ አስቡ ስለ ዘመናችን ቤተክርስቲያን። እኛ ስለ ራሳችን ያለንን አመለካከት ተመልከቱ። እግዚአብሔር ክርስቶስ በአካል የወረደ ያህል ነው የምናወራው። እግዚአብሔር ወደ ራሳችን ለማየት ጸጋውን ያብዛልን። እግዚአብሔር ወደ ራሳችን ለማየት ደግሞ እንዲያበቃን የግድ እኛ ራሳችን ወደ ጌታ ዘወር ማለት አለብን። ለዚህ ነው ከኋላው በመለከት ድምፅ በነቢያት ድምፅ የሚናገረውን ጌታ ለማየት ዮሐንስ ዘወር አልኩ የሚለው። እግዚአብሔር አምላካችን ስሙ ይባረክ። ዛሬም እኛ እንደ ሎዶቅያ ጎስቋላ፣ ምስኪን፣ ድሃ የተራቆትን እንሆን ይሆን? በመንፈሳዊ ነው እየነገርኳቸው ያለሁት። በልብስማ ሎዶቅያውያኖች የሚለብሱት ልብስ ራሱ history ብታነቡ በጣም ውድ የተባለው የነገስታት ልብስ አይነት ነበር የሚለብሱት። ለዚህም ነው እኛ ሀብታም ነን ባለጸጋ ነን እያሉ የሚናገሩት። እኔ የምናገረው በመንፈስ ስለመደህያታቸው ነው። ይሄ ሁሉ ሲሆን ግን ምንም እንዳልተፈጠረ ጭራሽ እንደተባረኩ ይቆጥሩት ነበር። እግዚአብሔር እኛንም ራሳችንን ለማየት ያብቃን። ስለዚህ ጌታ ኢየሱስ ክርስቶስ ሊያስጠነቅቃቸው ስለፈለገ የነቢያት መገለጫ በሆነው በመለከት ድምፅ ከበስተኋላ እደግመዋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ሊያስጠነቅቃቸው ስለፈለገ ምን ሊያደርጋቸው? ሊያስጠነቅቃቸው ስለፈለገ የነቢያት መገለጫ በሆነው በመለከት ድምፅ ከበስተኋላ ሆኖ ይጣራል። ዛሬም እናንተ የኢትዮጵያውያን የኤርትራውያን አብያተ ክርስቲያናት የእግዚአብሔር መንፈስ ይጣራል። እርቀን ሄደናል። ወደሚናገረን ወደ ጌታ ወደ ኢየሱስ ዘወር ለማለት ጌታ ያብቃን። የምናየው ሰው ብቻ እንዳይሆን ሎዶቅያውያኖች፣ ሎዶቅያ ማለት ሕዝብ ባለው ማለት ነው። ሕዝብ ባለው፣ ሎዶቅያ ማለት ሕዝብ ባለው ማለት ነው። ስማቸውም ልክ እንደ ስራቸው ነው። እነሱም የሚሉት አላቸው። ሀብታም ነኝ ባለጸጋ ነኝ ይላሉ። ዛሬ ቤተክርስቲያን ሕዝብ ባለው እየተመራች እንዲያውም ምናልባት በ like ብዛት መንፈሳዊ የሆነች ሊመስላት ይችላል። ግን አይመስለኝም። Like መንፈሳዊነትን ማሳያ አይደለም። እውነተኛውን የክርስቶስ ሕይወት ኖረን እውነተኛውን የክርስቶስ ወንጌል ሰብከን በጌታ ቀን በጌታ ፊት ስለመቆም ጌታ ጸጋውን ያብዛልን። እውነቴን ነው የምላቸው። እግዚአብሔር አምላካችን ስሙ ይባረክ። እኔ ማንም ትምክቴን ባለፈው እንዳልኩት ከንቱ እንዲያደርግብኝ አልፈልግም። ስለዚህ ክርስትና ብዙ ዋጋ ከፍያለሁ ብዬ አስባለሁ። በጌታ ቀን ግን አንተ ታማኝ ምስጉን ባሪያ ወደ ጌታ ደስታ ግባ ሲለኝ መስማት ነው የምፈልገው። ስለዚህ ጌታ ኢየሱስ ክርስቶስ ሊያስጠነቅቃቸው እንደመጣ የምናውቀው ከኋላ በመናገሩ ነው። ዛሬም በዚህ ዘመን ያለን ክርስቲያኖች እኛ እንደምንለው ሳይሆን የእግዚአብሔር መንፈስ የሚለንን ሰምተን፣ ስሙ፣ እኛ እንደምንለው ሳይሆን፣ እኛ ስለ ራሳችን እንደምንተርከው ሳይሆን የእግዚአብሔር መንፈስ የሚለንን ሰምተን ወደ እግዚአብሔር ፈቃድ ለመመለስ እንድንችል ወደ ድምፁ ዘወር ማለት አለብን። ጌታ ይናገራችኋል። ወደ ድምፁ ዘወር በሉ፣ እግዚአብሔርም ይረዳናል። አብዝተን መጸለይና የጌታን ፊት መፈለግ አለብን። አብዝተን መጸለይ አለብን። አብዝተን የጌታን ፊት መፈለግ አለብን። በእነዚህ አብያተ ክርስቲያናት የነበሩ አማኞች ወደዚህ ሁሉ ስህተት እንዴት ገቡ? እነ ሎዶቅያ፣ እነ ሰርዴስ፣ እነ ትያጥሮን እንዴት ወደዚህ ስህተት ሊገቡ ቻሉ? አሁን ጌታ ወደሚነቅፈው ወደዚህ ስህተት መግባት እንዴት ቻሉ? ድካማቸውን ጉድለታቸውን ማየት እንዴት አልቻሉ? እንዲያውም ሕያው ስለመሆናቸው ስም እያላቸው እኛ እኮ successful ነን፣ we are blessed እያሉ እንደ ሎዶቅያ። ግን ጌታ ምን አላቸው? ማየት ግን አልቻልክም። አንተ የምታየውና እኔ የማየው በጣም ይለያያል፣ ስላንተ ነው እያላቸው ያለው። ግን ወደዚህ ሁሉ ችግር ውስጥ እንዴት ሊገቡ ቻሉ? እንዴት ቻሉ? በዕለታዊ ኑሯቸው መንፈሳውያን ክርስቲያኖች ሆነው ለመኖር የሮም መንግስት ያስተዳድራቸው ስለነበር ፈጽሞ የማይመች ነው። የቄሳርን አምልኮ ማምለክ አለባችሁ እየተባሉ መከራቸውን ያያሉ። ሰምረኔስ ድሃዎች ሆነው የነበሩትና ግን ጌታ ድሃ ነህ ነገር ግን ሀብታም ነው ያላቸው በቁሳዊ ነገር ድህነት ውስጥ የገቡት ለቄሳር አምልኮ አንሰግድም ስላሉ ነው። ስለዚህ በሰምረኔስ ውስጥ ለክርስቲያኖች መሸጥም ሆነ ከክርስቲያኖች መግዛት የተከለከለ ነበር። ስለ ክርስቶስ ራሳቸውን ድሃ አድርገው ነበር። ይገርማል። ሌሎቹ ግን እዚህ ውስጥ ችግር ውስጥ እንዴት ገቡ ብንል የነበረው የመንግስታቸው ተጽዕኖ በጣም ያሰቃያቸው ነበር። ብዙዎች ዋጋ መክፈል ነበረባቸው። ስለዚህ ችግር ውስጥ ገብተዋል። ለምሳሌ በቲያጥሮን ከተማ ኤልዛቤል የምትናገረውን፣ ኤልዛቤል የምታስተምረውን ትምህርት አልሰማም ያለ ሰው መንፈስ ቅዱስን አልሰማም አለ ተብሎ ይባል ነበር። ኤልዛቤል ተብላ እዛ ላይ የተጻፈችው ሴት ስሟ ሳምባዝ ነው። የእውነት ስሟ ሳምባዝ ነው። ጌታ ኢየሱስ ክርስቶስ ግን እስራኤልን ካሳተችው ከኤልዛቤል ጋር አያይዞ ስሟን ኤልዛቤል ብሎ ጠርቷታል። ለምን? ሐሰተኛ ትምህርት እያስተማረች ነው። እሷ የምታስተምረውን ትምህርት ምን ይላል? Wow፣ መንፈስ ቅዱስ ገለጠልን። በዚያስ ወደ ሴሰኝነት ገብተዋል። ስለዚህ ጌታ ኢየሱስ ሳምባዝን ኤልዛቤል ብሎ ጠራት። ኤልዛቤል ብሎ ጠራት። ይሄ ማነው እሸቱ ማነው የሚል ስለ ራእይ መጽሐፍ commentary ላይ የጻፉት ላይ እሸቱ አሰፋ ባልሳሳት እሳቸው መጽሐፍ ላይ ስሟን ከታሪክ አግኝተው የጻፉትን ስላነበብኩ ነው ሳምባዝ ነው ስሟ እያልኩ የምናገረው። ስለዚህ በሚያልፉበት መንገድ ሁሉ መከራ ይገጥማቸው ስለነበር ክርስቲያን ሆኖ ማለፍ አስቸጋሪ ነበር። ሌላው ደግሞ እነዚህ ቤተ ክርስቲያኖች ችግር ውስጥ የገቡበት ምክንያት ሌላው ችግር የኖስቲኮች የሐሰት ትምህርት ነበር። እነዚህ ኖስታሳውያን የሚባሉት ኃጢአተኝነትንም ዓለማዊነትንም ከክርስትና ጋር ቀይጠውት ስለነበረ ያን ትምህርት የሚያስተምሩ ሰዎች በመካከላቸው በጣም ብዙዎች ነበሩ። ለምሳሌ በስጋ በመንፈስ ስለዳንን በስጋ ኃጢአትን ብንሰራ ምንም አይደለም የሚለው የኖስታሳውያን ትምህርት በዚያ አካባቢ ይሰጥ ስለነበረ ብዙዎች አሁን ለምሳሌ ትያጥሮን ላይ እንዳልነው አገልጋዮች ሴሰኞች እስከሚሆኑ ድረስ የኖስታሳውያን የሐሰት ትምህርት በቤተ ክርስቲያኒቱ ውስጥ ገብቶ ነበር። ስለዚህ እነዚህ ነገሮች ወደ ጌታ እንዳያዩ፣ ጌታን እንዳይከተሉ፣ ከጌታ አይናቸውን እንዲያነሱ፣ በክርስትና ሕይወታቸው እንዲደክሙ፣ ቤተ ክርስቲያን እንድታንቀላፋ ምክንያት ሆነው ነበረ። አሁን ግን ጌታ ከኋላ ይጣራል። ጌታ ኢየሱስ ክርስቶስ ከኋላ ይጣራል። ልክ እንደዚሁ በግል ሕይወታችንም ቢሆን ራሳችንን እየመረመርን ጌታ ስለ እኛ ምን እንደሚል ለማወቅና እንደ ፈቃዱ ለመኖር በእውነት ጌታ ያብቃን። ይህን ለሁላችሁንም በዚህ ባርካችኋለሁ። በሌላው ይቅርና በዚህ ልባርካችሁ። በግል ሕይወታችሁ ራሳችሁን እየመረመራችሁ ጌታ ኢየሱስ ስለ እናንተ ምን እንደሚል እያወቃችሁ ለመኖር ጌታ ጸጋውን ያብዛላችሁ። በግምት ከመኖር ጌታ ስለ እናንተ የሚለውን ወደ ማወቅ ጌታ ያምጣችሁ። በአጭሩ የሚናገራችሁን ጌታ ለማየት ጌታ ያብቃችሁ። የሚናገረኝንም እንደሚለው ለማየት፣ የሚናገረኝንም ድምፅ ለማየት ዘወር አልኩ እንዳለው በየፕሮግራሙ፣ በየስብከት ቦታው፣ በተለያዩ event ኦች ጌታ ተናገረኝ የምንል ሰዎች ያን የሚናገረንን ጌታ ለማየት ጌታ ጸጋውን ያብዛልን። ስለዚህ ዮሐንስ እዚህ ላይ የሚናገረኝንም ድምፅ ለማየት ዞር አልሁ። ምን አይነት አስደናቂ አባባል ነው! እግዚአብሔር ዞር ብለን ማየት እንድንችል ጸጋውን ያብዛልን። ወዲያውኑ ግን ምን ይላል? ዞር ብዬ ስመለከት ነው የሚለው። ዞር ባልሁም ጊዜ ሰባት የወርቅ መቅረዞችን አየሁ ይላል። እሱ ማየት የሚፈልገው የተናገረው ነው። አሁን ግን እያየ ያለው መጀመሪያ ያየው ግን ሰባት መቅረዝ ነው። ዮሐንስ የሚናገረውን ድምፅ ለማየት ነበር የዞረው። የተመለከተው ግን በመጀመሪያ ሰባት መቅረዝ ነው። ዕብራውያን ሜኖራ ይለዋል። እነዚህ ሰባት መቅረዞች የሚወክሉት ደግሞ ሰባቱን አብያተ ክርስቲያናት እንደሆነ ጌታ ኢየሱስ ክርስቶስ ራሱ በራእይ ምዕራፍ 1 ቁጥር 20 ላይ ተናግሯል። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው ብሏል ጌታ ኢየሱስ። ስለዚህ እሱ ለማየት የፈለገው ጌታን ነው። መጀመሪያ ግን ያየው ቤተ ክርስቲያንን ነው። በመጀመሪያ ደረጃ እነዚህ ሰባት መቅረዞች የሚወክሉት ይህ መልእክት የተላከላቸውን ሰባቱን በእስያ የሚገኙትን አብያተ ክርስቲያናት ነው። እነዚህ ሰባት መቅረዞች የሚወክሉት ሰባቱን በእስያ የነበሩትን መልእክቱ የተላከላቸውን ሰባቱን አብያተ ክርስቲያናት ነው በመጀመሪያ ደረጃ። በመቀጠል ግን ሰባት ቁጥር መለኮታዊ ሙሉ ቁጥር፣ ፍጹም ቁጥር ነው ብለን ስለነበረ መንፈስ ቅዱስ እንደሚተረጉምልን፣ እንደሚያስተምረን ይህ ሰባት የተባለው ሰባቱ መቅረዞች የሚወክሉት እኛንም ጭምር ነው። በዚያን ዘመን የነበሩትን፣ ከዚያም በኋላ እስከ ዛሬ የነበሩትን፣ አሁንም ያሉትን፣ ደግሞም የሚመጡትን ሁሉንም አብያተ ክርስቲያናት ይመለከታል ማለት ነው። መቅረዝ በብሉይ ኪዳን ዘመን በአይሁድ ቤተ መቅደስ ውስጥ የነበረ የመቅደስ ዕቃ ነው። አሁን ዮሐንስ የሚመለከታቸው ሰባቱ መቅረዞች ግን በአይሁድ ቤተ መቅደስ ከነበሩት ወይም ከነበረው መቅረዝ በጣም የተለየ ነው። አሁን በራእይ መጽሐፍ የምንመለከተው መቅረዝ እንደ ሙሴ እንደሰራው መቅረዝ አይነት አይደለም። ሙሴ የሰራው መቅረዝ ሰባት ቅርንጫፎች ያሉት አንድ መቅረዝ ሲሆን፣ አሁን ግን እዚህ ላይ የተጻፈው አንድ አንድ መቅረዝ ነው። እያንዳንዱ ቤተ ክርስቲያን አንድ መቅረዝ አለው። ሰባት የተለያዩ ለየብቻቸው የቆሙ ሰባት መቅረዞችን ነው ያየው። ማለትም መቅረዞቹ በእስያ የነበሩትን ሰባቱን አብያተ ክርስቲያናት ይወክላሉ ማለት ነው። በሌላ በኩል ደግሞ ስሙ በደንብ ይሄን ሰባቱን አብያተ ክርስቲያናት መቅረዞቹ ይወክላሉ። ይሄ ማለት እያንዳንዱ ቤተ ክርስቲያን አንድ መቅረዝ አለው ማለት ነው አይደል? እያንዳንዱ ቤተ ክርስቲያን አንድ መቅረዝ አለው ማለት ነው። በአንድ መቅረዝ ተወክሏል ማለት ነው። አሁንም ቅድም እንዳልኩት 7 ቁጥር ደግሞ የእግዚአብሔር ሙሉ ቁጥር ፍጹም ቁጥር በመሆኑ የተነሳ እነዚህ ሰባት መቅረዞች ደግሞ እያንዳንዱ አብያተ ክርስቲያናት በዚያን ዘመን የነበሩት፣ እስከ ዛሬ የነበሩት፣ አሁንም ያሉትና ጌታ እስኪመጣ የሚኖሩ አብያተ ክርስቲያናት እያንዳንዳቸው አንድ መቅረዝ እንዳላቸው ያስረዳናል። የእናንተ ቤተ ክርስቲያን መቅረዝ እንዳለው ታውቃለህ?
የእናንተ ቤተ ክርስቲያን መቅረዝ እንዳለው ታውቂያለሽ? ጌታን ለማየት ዘወር ስትሉ መጀመሪያ ልታዩት የምትችሉት ቤተ ክርስቲያንን ነው። ከዚያስ ጌታን ያዩታል። ምን ከሆነ? ቤተ ክርስቲያኗ የምታበራ ከሆነ ኢየሱስን ማየት ይቻላል። ኢየሱስን ማየት ይቻላል። እያንዳንዳችን የኛ የኮሎን ቤተ ክርስቲያን መቅረዝ አላት። የእናንተ ቤተ ክርስቲያን መቅረዝ አላት አላት ወይንስ እንደ ኤፌሶን ቤተ ክርስቲያን ተወስዶብን ይሆን? ጌታ እኮ መቅረዙን ወስዳለሁ ብሏል። የቀደመው ፍቅር ከሌለ መቅረዙን ወስዳለሁ ብሏል። ይገርማችኋል። ታሪክንም ስታነቡ በዚያ ዘመን በታናሿ እስያ የነበሩ ሰዎች የቄሳርን አምልኮ ሲያመልኩ በቄሳር ሐውልት አጠገብ በሰሩት ጣዖት አጠገብ አንድ መቅረዝ ያቆሙ ነበር። የመቅረዙ ጥቅም ምንድን ነው ቢባል የሚያመልኩትን ጣዖት የቄሳርን ጣዖት ማየት እንዲችሉ ነው። ሙሴ የሰራውን መቅረዝ ብንመለከት ጥቅሙ ምንድን ነው ብንል በመቅደስ ውስጥ ማየት እንዲቻል ነው። እግዚአብሔር የተመሰገነ ይሁን። በመቅረዝ ውስጥ ማየት እንዲቻል ነው። ስለዚህ የቄሳርን አምልኮ ያመልኩበት በኤፌሶን ከተማ ያመልኩበት የነበረው መቅረዝ በቁፋሮ ተገኝቷል። ታሪክም ይሄን አረጋግጧል። በኤፌሶን ለቄሳር አምልኮ ይውል የነበረው መቅረዝ በቁፋሮ መገኘቱን ማስረጃ አለ። ጥቅሙ ምንድን ነው? የሚያመልኩትን ጣዖት ማየት እንዲችሉ። በሙሴ የሰራውስ በመቅደስ ውስጥ ማየት እንዲቻል። መቅረዙ ሁልጊዜ መብራት አለበት። ካልበራ ምን ይሆናል? የማደሪያው ድንኳን ጨለማ ይሆናል። ጨለማ ይሆናል። በቄሳርም አምልኮ እንደተመለከትነው ሆነ በመቅደስ ውስጥ ያለውን የቄሳሩን ምስል ለመመልከት መቅረዝ እንዳስፈለጋቸው ሁሉ ቤተ ክርስቲያንም በውስጧ የሚኖረውን፣ ስሙ በደንብ፣ በውስጧ የሚኖረውን የናዝሬቱ ኢየሱስን ለማየት እንድትችል ማብራት አለባት። በውስጧ ያለውን ኢየሱስን ማሳየት የምትችለው፣ ማየት የምትችለው መብራቷ ከበራ ነው። መብራቷ ከበራ ነው። ይሄን እኮ ነው የምናየው። ወዲያው እኮ ይኸውላችሁ ምዕራፍ 1 ቁጥር 12 ላይ የሚናገረኝን ስሙ በደንብ፣ እንደዚህ ይላል። እኔም የሚናገረኝን ድምፅ ለማየት ዘወር አልሁ። ዞር ባልሁም ጊዜ ሰባት የወርቅ መቅረዞችን አየሁ። ከዚያስ ቁጥር 13 ላይ በመቅረዞቹም መካከል የሰው ልጅ የሚመስልን አየሁ። ማለት ኢየሱስን ያየሁት ቤተ ክርስቲያን በርታ ስለነበረ ነው። ኢየሱስን ያየሁት መቅረዞቹ በርተው ስለነበረ ነው። ይቅርታ ውሃ ልጠጣ ብዬ ነው። መቅረዞቹ ካልበሩስ ኢየሱስን ማየት አይቻልም። ኢየሱስን ማየት የሚቻለው መቅረዞቹ ካበሩ ብቻ ነው። ዮሐንስም የመቅረዙን ብርሃን ከተመለከተ በኋላ ወዲያውኑ ቀጥሎ የተመለከተው ጌታን ነው። ይህም የሚያስተምረን ጌታ በመካከላችን እንዲመላለስና እኛም ጌታችንን እንድናየው ብርሃናችን መብራት አለበት። ብርሃናችን ካልበራ ጌታን ማየት አንችልም። ቤተ ክርስቲያንን እያሳደዱ ኢየሱስን አያለው ማለት አይቻልም፣ አይቻልም። መጀመሪያ ቤተ ክርስቲያን፣ ከዚያ በቤተ ክርስቲያን ውስጥ ያለውን ክርስቶስን። አሜን አሜን ይላል ሻይ። ይህ የሚያስተምረን በመካከላችን እንዲመላለስና ጌታም እንድናየው ብርሃናችን መብራት እንዳለበት ነው ብያለሁ። ካልሆነ ግን ልክ ለኤፌሶን ቤተ ክርስቲያን እንደተጻፈው ጌታ መቅረዙን ሊወስደው ይችላል። ለኤፌሶን ቤተ ክርስቲያን የላከው መልእክት ምን ይል ነበረ? ንስሐ ካልገባህ መጥቼ መቅረዝህን ከቦታው ወስደዋለሁ። ለምን? ምክንያቱም በኤፌሶን ቤተ ክርስቲያን የቀደመው ፍቅር ጠፍቶ ነበር። ፍቅር ከሌለ ደግሞ ጨለማ ነው ማለት ነው። ፍቅር ከሌለ ደግሞ ጌታን ማሳየት አይቻልም። ጌታም ራሱ ነግሮናል። ዮሐንስ በመልእክቱ ወንድሙን የሚጠላ ብሎናል፣ ነፍሰ ገዳይ ነው እናስ በጨለማ ይኖራል። ቤተ ክርስቲያን በጨለማ የምትኖረው የማንዋደድ ከሆነ ነው። አንደኛ ዮሐንስ ምዕራፍ 2 ላይ አንብቡት ሄዳችሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 9 እስከ 11 አንብቡት። ወንድሙን የሚጠላ ነፍሰ ገዳይ ነው፣ በጨለማም ይኖራል። ታዲያ ጌታ በመካከላችን መኖሩ እንዴት ይታወቃል ካል በፍቅር ከኖርንና ካበራን ነው። እርስ በርሳችን ብንዋደድ ግን እግዚአብሔር በመካከላችን ይሆናልና ለዓለም ሁሉ ይታያል። ስለዚህ ነው ጌታ ኢየሱስ ክርስቶስ እንዲህ አለ በዮሐንስ ወንጌል 13:35 ላይ፣ እርስ በርሳችሁ ብትዋደዱ ሰዎች ደቀ መዛሙርቴ እንደሆናችሁ በዚህ ያውቃሉ። በፍቅራችን ለሰዎች የምንሰጠው ብርሃን ወንጌል ይባላል። በፍቅራችን ለሰዎች የምንሰጠው ብርሃን ወንጌል ይባላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል። በጌታ ስም አነባዋለሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እንደዚህ ይላል። እንዲያውም ከቁጥር 1 ልጀምር። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም። የእግዚአብሔር ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። ወንጌላችን የተከደነ ቢሆንም እንኳን የተከደነው ለማን ነው? ለሚጠፉት ነው። ለምን? የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን፣ ብርሃኑ ምንድን ነው? የመብራቱ ወንጌል፣ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል ይላል። እኛ ደግሞ እንዲያዩ ወንጌል እንሰብካቸዋለን። እንግዲህ የመቅረዛችን መብራት በፍቅር ሆነን የምንሰብከው የጌታ የኢየሱስ ክርስቶስ ወንጌል ነው። ለእኛም ብርሃን ነው። ለሚሰሙንም ጌታን እንዲቀበሉ ለምንጠራቸውም ብርሃን ነው። ነገ እናየዋለን። ዛሬ ዋናው መናገር የፈለግኩት ጌታን ለማየት የግድ መብራቱ መብራት ነበረበት። መብራቱ ደግሞ ቤተ ክርስቲያን ናት። የሚገርመው ግን የሚናገረንን ለማየት ዘወር ማለት አለብን። ዘወር ማለት አለብን። እኔም የሚናገረኝን ድምፅ ለማየት ዘወር አልኩ። አንተስ ጌታ የሚናገርህን ለማየት ዘወር በል። አንቺም የሚናገርሽን ጌታ ለማየት ዘወር በይ። በቃል ውስጥ የምትፈልጉትን ጌታ በጸሎትም ውስጥ ፈልጉት። በጸሎትም የምትፈልጉትን ጌታ በራእይ ውስጥ እንድታገኙት ጸልዩ። በራእይ ውስጥ የምታገኙትን ጌታ ልትሰሙትና ልትከተሉት ወስኑ። ጌታን ፈልጉት። ሰዎችን ፍለጋ ከመዞር ጌታን ፍለጋ መዞር መልካም ነው። እርግጥ ነው በሰዎችም ውስጥ ጌታን እናየዋለን። የሚናገረንን ግን ጌታ ነው የምንፈልገው ወይስ ሰዎች ነው የምንፈልገው? This will be the question of the day. ይሄ የዛሬው ቀን ይሆን ጥያቄ ይሆን። እግዚአብሔር አምላካችን የተመሰገነ ይሁን። እኔ ግን የሚናገረኝን ጌታ እፈልገዋለሁ። ቤተ ክርስቲያን ሆይ የሚናገርሽን ጌታ ፈልጊው። ወደሚናገርሽ ጌታ ዘወር በይ። ወንድሞቼና እህቶቼ ሆይ ወደሚናገራችሁ ጌታ ዘወር በሉ። እሱን ፈልጉት ትጸናላችሁም። ሁልጊዜ ፊቱን ፈልጉ ይላል በእግዚአብሔር ቃል። እግዚአብሔርን ፈልጉ ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ። ዮሐንስ አንዴም እንዲህ አለ፣ ምን ልታዩ ወደዚህ መጣችሁ አላቸው። ጌታ ኢየሱስ ነው። ምን ልታዩ መጣችሁ? ምን ማየት ትፈልጋላችሁ? ጌታን አሳየንና ይበቃናል አለ። ጌታን ለማየት ጌታ ያብቃን። ጌታ ሆይ እናመሰግንሃለን። እኔም ጌታ ሆይ አንተን ለማየት እንድፈልግ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ብለን እንደዘመርን፣ ነፍሳችን አንተን አንተን እንድትል፣ ሲነጋ አንተን፣ ሲመሽ አንተን፣ በስራ ቦታ አንተን፣ በቤተሰባችን መካከል ሳለን አንተን አንተን የሚፈልግ ልብ የተባረከ ነው። እግዚአብሔርን የሚፈልግ ልብ ብሩክ ይሁን ተብሎ እንደተጻፈ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ ተብሎ እንደተጻፈ፣ ወደ አንተ የሚገሰግስ ልብ፣ ኦ ጌታ ሆይ፣ ወደ አስደናቂ መገለጥ ውስጥ የምንገባበት ህይወት፣ ኑሮ፣ አንተን ለማየት የመፈለግ ትጋት በውስጣችን ጨምር ጌታ ሆይ። በእኛ ውስጥ መፈለግንም ማድረግንም የምትፈጥር አንተ ስለሆነ ይሄ መፈለግ በቅዱሳን ሁሉ ልብ ውስጥ ይግባ። በወንድሞቼና በእህቶቼ ልብ ውስጥ ይግባ። አንተን አንተን የናዝሬቱ ኢየሱስ አንተን የማየት ፍላጎት። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ወንድማችን ፓስተር ላይከ ያለ ይመስለኛል። ከኔ ቀጥሎ ያለውን ፕሮግራም ፓስተር ላይከ ነው የሚይዘው። ማይኩን ካሁን ጀምሮ ነፃ አደርግላችኋለሁ። የኔን ትምህርት ለመከታተል የምትፈልጉ ሰዎች ያሬድ አሰፋ ይመር ብላችሁ ዩቲዩብ ውስጥ ብትፈልጉት ታገኙታላችሁ። በዩቲዩብ ታገኙታላችሁ። Thank you ጉድማንዬ፣ ተባረኩላችሁም። ታገኙታላችሁና እዛም ሄዳችሁ subscribe በማድረግ፣ thank you ሰንዬ፣ እንኳን ደህና መጣሽ። Subscribe በማድረግ፣ share በማድረግ አገልግሎቴን እንድታግዙ በጌታ ፍቅር አሳስባችኋለሁ። ያሬድ አሰፋ ይመር የሚለውን እናንተም subscribe አድርጉ፣ ለሌሎችም ደግሞ subscribe እንዲያደርጉ እንዲሰሙ encourage አድርጓቸው። በእኔ በኩል እዚህ ላይ አበቃለሁ። ደህና ደሩ። አሜን። ማይክ ጥሩዬ ደህና ደሩ። ሁላችሁም ተባረኩ። ቻው።